በተጠናቀቀው የበጀት ዓመት ኢትዮጵያ ለውጭ ካቀረበቻቸው ምርቶች ያገኘችው ገቢ ቅናሽ አሳየ። በ2010 በጀት ዓመት ከአጠቃላይ የወጪ ንግድ 2.8 ቢሊዮን የአሜሪካን ዶላር ገቢ የተገኘ ሲሆን ይህም የዕቅዱን 54% ብቻ መሆኑን የንግድ ሚኒስቴር ዓመታዊ ሪፖርት አመልክቷል። ገቢው ከአምና ጋር ሲነጻጸርም በ71.4 ሚሊዮን የአሜሪካን ዶላር ቅናሽ አሳይቷል። ዝቅተኛ አፈጻጸሙ በሁሉም ዘርፍ እንደተስተዋለ ሪፖርቱ ያመለክታል። በመንግስት ትኩረት የተሰጠው የማኒፋክቸሪንግ ዘርፍ በበጀት ዓመቱ 458 ሚሊዮን የአሜሪካን ዶላር ብቻ በማስገባት የዕቅዱን ግማሽ በመቶ እንኳን ማሳካት አልቻለም። ግብርና አሁንም ከፍተኛውን ድርሻ የያዘ ሲሆን ከግብርና ምርቶች የወጪ ንግድ ከ2 ቢሊዮን ብር በላይ ገቢ መገኘቱን ሪፖርቱ ያስረዳል። ይህም የዕቅዱን 70% ገደማ ሆኖ ተመዝግቧል። በተጨማሪም የማዕድን ዘርፍ የዕቅዱን 15% ብቻ በማሳካት ከዘርፉ 122.6 ሚሊዮን ዶላር ተገኝቷል። በአገሪቱ የነበረው አለመረጋጋት እንዲሁም የኮንትሮባንድ መስፋፋት ለአፈጻጸሙ ዝቅተኝነት ንግድ ሚኒስቴር ከጠቀሳቸው ምክንያቶች መካከል ናቸው።